እንደዚህ በቀላሉ original የሳምሰንግ ስልኮችን ከኮፒ ወይም ከ fake ኡ መለየት ትችላላችሁ። ሰላም ሰላም የሙባቴክ ቤተሰቦች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮአችን original የሳምሰንግ ስልኮችን ከኮፒ ወይም ከ fake ኡ እንዴት በቀላሉ መለየት እንችላለን የሚለውን አንድ አሪፍ የሆነ tip ነው ይዤላችሁ የመጣሁት። Original የሳምሰንግ ስልኮችን ከኮፒ ወይም ከ fake ኡ የምንለይባቸው በጣም ብዙ መንገዶች አሉ። ከነዛ ውስጥ አንደኛውን እና በጣም አሪፉን መንገድ ነው ይዤላችሁ የመጣሁት። ስለዚህ ከዚህ በኋላ ስልክ ለመግዛት አስባችሁ original or fake ነው የሚለውን ነገር መለየት ካስጨነቃችሁና ከከበዳችሁ በዚህ መልኩ በቀላሉ check ማድረግ ወይም መለየት ትችላላችሁ። ስለዚህ ቪዲዮን እስከ መጨረሻው ድረስ ተከታተሉት። ቪዲዮን like፣ share በማድረግ ጀምሩ። እንደዚሁም ለዚህ ቻናል አዲስ የሆናችሁና እንደዚህ ጠቃሚና አስተማሪ ቪዲዮ እንዲደርሳችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እጋብዛችኋለሁ። እንደዚህ ጠቃሚና አስተማሪ ቪዲዮዎችን ቶሎ ቶሎ እንለቃለን። ስለዚህ ከቻናላችን ተጠቃሚ እንደምትሆኑ እርግጠኛ ነኝ። ስለዚህ ቻናሉን subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ቪዲዮ ወይም original ኡ ከ copy ው የምንለይበትን መንገድ አሳያችኋለሁ። በመጀመሪያ አንድ የሚያስፈልገን ነገር አለ። እሱም የስልካችን IMEI number ወይም የስልኩ IMEI number ያስፈልገናል። ልትገዙት ያሰባችሁ ስልክ ወይም የገዛችሁት ስልክ IMEI number ኡን ማወቅ ይኖርባችኋል። አሁን የማሳያችሁን tip ለመጠቀም ወይም በዛ መንገድ original ነው fake ነው የሚለውን check ለማድረግ ማለት ነው። IMEI number ለእያንዳንዱ ስልክ የሚሰጥ ልዩ ቁጥር ነው ወይም unique number ነው። ስለዚህ የእያንዳንዱ ስልክ IMEI number ይለያያል። አሁን ሰው ላይ ብንወስድ የእያንዳንዱ ሰው አሻራ እንደሚለያይ ሁሉ ለስልኮችም ደግሞ እንደ አሻራ ነው የሚጠቀሙት። የእያንዳንዱ የስልክ IMEI number የተለያየ ነው። ስለዚህ እሱ ያስፈልገናል። እሱን ለማግኘት ደግሞ ሁለት መንገዶችን መጠቀም እንችላለን። ስለዚህ IMEI number ኡን ለማየት ሁለት መንገድ አለን። ስለዚህ ሁለቱንም አሳያችኋለሁ። አንደኛው ወደ ስልካችሁ መደወያ ትገቡና *#06# ስትደውሉ እንደዚህ IMEI number ኡን ያመጣላችኋል። ስለዚህ IMEI number ኡን በዚህ መንገድ ማግኘት ትችላላችሁ። እዚህ ጋር ጽፋችሁ መያዝ ይኖርባችኋል። ሁለተኛ የማሳያችሁ መንገድ ግን ቀላል ነው። IMEI number ኡ መጻፍ የማይጠበቅባችሁም በቀላሉ ኮፒ ማድረግ ትችላላችሁ። ስለዚህ ወደ ሁለተኛው መንገድ ስንሄድ ደግሞ በመጀመሪያ ወደ ስልካችሁ setting ትገባላችሁ። በመቀጠል ወደ ታች scroll ታደርጉትና about phone የሚለውን አንድ ጊዜ click አድርጋችሁ ትገባላችሁ። እንደምታዩት ከላይ IMEI number ኡን ያመጣልናል። ሁለት ሲም ከሆነ ሁለቱንም IMEI number ያመጣልናል። አንድ ሲም ከሆነ ደግሞ አንድ IMEI ያመጣልናል። ስለዚህ IMEI number ኡን ጫን ብላችሁ ስትይዙት ኮፒ ያደርግላችኋል በቀላሉ። ስለዚህ እሱን ኮፒ ጫን ብላችሁ ይዛችሁት ኮፒ ካደረጋችሁት በኋላ ቀጣዩ step የሚሆነው ወደ አንዱ browser ኣችሁ ትሄዱና IMEI checker ብላችሁ search ታደርጋላችሁ። IMEI checker ብላችሁ search ስታደርጉ እንደዚህ website ያመጣላችኋል። ከላይ መጀመሪያ ላይ ያለውን imei.info የሚለውን website click አድርጋችሁ ትገባላችሁ። እንደምታዩት እዚህ ጋርም IMEI number ኡን እንዴት ማግኘት እንደምትችሉም ይነግራችኋል። ያው *#06# አድርጋችሁ ደውላችሁ ማግኘት ትችላላችሁ ማለት ነው። እሱን click አድርጋችሁት ትገባላችሁ። እሱን click አድርጋችሁት ስትገቡ IMEI number ኡን የምትጽፉበት box ያመጣላችኋል። እንደዚሁም ከታች ደግሞ human መሆናችሁን ወይም ሮቦት አለመሆናችሁን የምታረጋግጡበት አንድ box ያመጣላችኋል። ስለዚህ human አለመሆናችሁን ወይም human መሆናችሁን ወይም ሮቦት አለመሆናችሁን ማረጋገጥ ይኖርባችኋል ማለት ነው። እንደምታዩት IMEI number ኡን የምጽፍበትን box አምጥቶልኛል። ከላይ enter IMEI የሚለው box ላይ ቅድም ኮፒ ያደረጋችሁትን IMEI number እዚህ paste ማድረግ ትችላላችሁ። ወይም የጻፋችሁት ከሆነ ደግሞ እዚህ አምጥታችሁ ድጋሚ መጻፍ ይኖርባችኋል። በመቀጠል ቅድም እንደነገርኳችሁ I'm human የሚለውን ወይም ሮቦት አለመሆናችሁን ማረጋገጥ ይኖርባችኋል። እንደዚህ human መሆናችሁን ወይም ሮቦት አለመሆናችሁን ካረጋገጣችሁ በኋላ check ትሉታላችሁ። እዚህ ከላይ IMEI number ኡን copy ማድረግ ወይም paste ማድረግ ወይም መጻፍ ይኖርባችኋል። ከዛ በኋላ check ትሉታላችሁ። Check ስትሉት የስልካችሁን ሙሉ መረጃ እዚህ ላይ ያመጣላችኋል። ልትገዙት ያሰባችሁት ወይም የገዛችሁትን ስልክ መረጃ መጀመሪያ ማየት ይኖርባችኋል። ስልኩ ሞዴሉ ምንድነው፣ storage ኡ ስንት ነው፣ እንደዚሁም RAM ኡ ስንት ነው፣ dual SIM ነው single SIM ነው የሚለውን ነገር እያንዳንዱ የስልኩን መረጃ መጀመሪያ check ማድረግ ይኖርባችኋል።
ከዛ በኋላ የዛን መረጃ ከያዛችሁ በኋላ IMEI number ኡን ቅድም እንዳሳየኋችሁ ኮፒ ወይም ታደርጉታላችሁ ወይም ደግሞ ትጽፉትና እዚህ ላይ መታችሁ እንደዚህ በ IMEI number ኡ search ታደርጋላችሁ። ከዛ በኋላ ቅድም ያያችሁት መረጃ እዚህ ጋር ከምታዩት መረጃ ተመሳሳይ መሆን አለበት። እያንዳንዱ ነገር መመሳሰል አለበት። የስልኩ ሞዴል ሊሆን ይችላል። አሁን የኔ ስልክ ለምሳሌ Galaxy A32 4G ነው። ስለዚህ እንደምታዩት Galaxy A32 4G ብሎ አምጥቶልኛል። Dual SIM ነው single SIM ነው የሚለውን እንደዚሁ ማየት ይኖርባችኋል። IMEI number ኡ ተመሳሳይ ነው አይደለም የሚለውን ማየት ይኖርባችኋል። ስለዚህ እያንዳንዱን የስልኩን መረጃ እዚህ ጋር ካለው cross check ማድረግ ይኖርባችኋል። ተመሳሳይ ከሆነ፣ ቅድም ካያችሁት ጋር ተመሳሳይ ከሆነላችሁ ስልካችሁ original ነው ማለት ነው። ስለዚህ በቀላሉ በዚህ መልኩ ስልካችሁ original ነው አይደለም፣ ወይም ልትገዙት ያሰባችሁ ስልክ original ነው አይደለም የሚለውን check ማድረግ ትችላላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ በሌላ ጠቃሚና አስተማሪ ቪዲዮ እመለሳለሁ።